እግዚአብሔር ይጠብቃችሁ፣ ይጠብቀን። ደግሞ ጸልዩ። በዓለም ላይ ከማታ ከምሽቱ 3 ሰዓት 4 ሰዓት ጀምሮ አድሮ በጸሎት በአብይ ጾም ታውቁታላችሁ። እንደገና ውሎ 24 ሰዓት የምትጸልይ ቤተ ክርስቲያን በዓለም ላይ ይቺ ብቻ ነበረች። ይሄ ጴንጤው ምናምን እኮ እየሰለቸው ነው። አገልግሎታችን ረዥም ነው። የቅዱስ ያሬድ አገልግሎት ረዥም ነው። ሰዓታቱ ረዥም ነው። ስለሰለቸው ነው ትቶት የሄደ። ከኛ ከኦርቶዶክስ ቤተ ክርስቲያን እየተገነጠሉ የሚሄዱት ዶግማው ሳይሆን ሰልችቷቸው ነው። ጸሎቱ ይሰለቻል። ይሄ ለሰነፍ አይሆንም፣ ለጠንካራ ክርስቲያን ነው የሚሆን። ስርዓታችን፣ እምነታችን ግድ የላችሁም። ደጋግሜ አዲስ አበባ በምስራቅ ጉባኤ ላይ ሰነፎች ስለሆነ በስንዴው ላይ እንክርዳድ ዘሩበት። በንጹሕ ስንዴ ላይ እንክርዳድ የተዘራው ክርስቲያኖች ሰነፎች፣ የሃይማኖት መሪዎች ሰነፎች፣ የማይረቡ ሁሉም የማይረቡ ስለሆነ ሰነፎቹ በብልሆቹ ታሪክ ላይ እንክርዳድ ዘሩበት። ተነጋግረናል። አዲስ አበባ ተነጋግረናል። ብዙ እስኪ ኑ እንዋቀስ ይላል ኢሳይያስ። በመጀመሪያ 66 ምዕራፍ ነው ኢሳይያስ። ትንቢተ ኢሳይያስ ስታነቡ መጽሐፍ ቅዱስ አላችሁ ለመሆኑ? አለን ብትሉ አሁን እጃችሁ የምታወጡ አለን ትሉ ይሆናል። እያስቀመጣችሁበትን ታውቃላችሁ ብላችሁ ድንግርግር ትላላችሁ። ውሸት አላችሁ አለን ትሉና የት ላይ ያስቀመጣችሁ አለ። ነቢዩ ኢሳይያስ 66 ምዕራፍ ተናገረ። ሲጀምር ሀ ብሎ ሲጀምር እናንተ የሰንበት ተማሪዎች እንደ መጨፈሯን ብቻ ኦሆ ብቻ መጽሐፍ ቅዱስ ባለማንበባችን ጴንጤው ተጫወተብን። ሲጀምር ኢሳይያስ ኑ እንዋቀስ ብሎ ነው የጀመረው። ኑ እንዋቀስ ለዚያ ለአመፀኛ ቤተ እስራኤል ወደ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙም አማኑኤል ይሉታል። እሱም ነፃ የሚወጣን ከፍዳ ነፃ የሚወጣን የሚለውን ቃል ይዞ ስለሚጓዝ አስቀድሞ ኑ እንዋቀስ ነው ያለው። ብንዋቀስ ብንነጋገር ኢትዮጵያ ኢትዮጵያ አይ ኢትዮጵያ ዛሬም ኢትዮጵያ ነገም ኢትዮጵያ። አይዟችሁ አይዟችሁ። ዛሬም በነቢያትም ዘመን ኢትዮጵያ፣ በሐዋርያትም ዘመን ኢትዮጵያ፣ በወንጌላውያንም ዘመን ኢትዮጵያ። ከአራቱ ወንጌላውያን መጀመሪያው ቅዱስ የማቴዎስ ወንጌል ትላላችሁ አይደለም እንዴ? የማቴዎስ ወንጌል ቅዱስ ማቴዎስ በኢትዮጵያ ምድር ላይ አስተምሮ በዚያው አረፈ ነው የሚሉት ባለ ታሪኮቹ። እኔና እናንተ አይደለንም ይህንን ያልነው፣ ማዶ ያሉት የአዲስ ኪዳን ሊቃውንቶቹ ባለ ታሪኮቹ ይህን ታሪክ ለእኛ ሰጥተውናል። ቅዱስ ማቴዎስ ቤተ ክርስቲያን በሐዋርያት ሥራ በቀራስም ያ የህንደኬ ጃንደረባ እንላለን። ትልቁ ወንጌላዊው ሰብአ አርድእት ውስጥ ነው እሱ። ወንጌላዊውም ማቴዎስም በኢትዮጵያ አስተምሮ ነው በኢትዮጵያ አረፈው። የእነዚያ አገር የእነዚያ ርስት የእነዚያን አዝመራ ዋግ መታው። ዋግ ታውቃላችሁ? አዝመራ የሚያበላሽ ነው። በዚህ በጥቅምት ያበላሻል። ስለዚህ በዚህ ውስጥ ተለቅሶበታል። እኔ ብዙ ጊዜ አንዳንድ ጊዜ በጣም ተበሳጭቼ አልቅሻለሁ። ነገር ግን ነቢዩ ዳዊት ምን አለ መሰላችሁ? ይዘርኡ በአንብዕ ወበሐሴት ያርሩ። እያለቀሱ ይዘራሉ፣ እየተደሰቱ ግን ያጭዳሉ። ገበሬው በሐምሌ ታውቃላችሁ፣ የጭቃ ሾህ ጫማ የለው፣ በዚያ በእግሩ በዚያ ጭቃ ተሰቃይቶ እያለቀሰ እየተመረረ ይዘራዋል። ያን ዘር በጥቅምት ግን ያጭደዋል። ከዚህ ውስጥ ያን ጊዜ ብናለቅስም ደስ ይበላችሁ እናንተ በዚህ ግቢ 5000 ካሬ ሜትር ነው። ይህን ታውቃላችሁ። 5000 ካሬ ሜትር ነው። አንዳንድ ጊዜ አረ ተመስገን ቅዱስ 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 እንዲያው ቅዱስ ቅዱስ እንበለው አምላካችን ነው። እኔ ቃላት ያጥረኛል።